የቆቦ ጊራና ሸለቆ ልማት በተሟላ አቅም ወደ ስራ እንዲገባ የክልሉ መንግስት ድጋፍ ያደርጋል አሉ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን። የፕሮግራም ጽህፈት ቤቱ በራያ ቆቦና ቆቦ ከተማ እየለማ ያለውን የመስኖ ልማት የክልል ከፍተኛ መሪዎችና የዞን የስራ ኃላፊዎች ተመልክተዋል። ተጨማሪውን ከባላለምዬ እንከታተል።
ከራያ እስከ ምንጃር ሸንኮራ የአዋሽ ተፋሰስን ጨምሮ ከ73,000 ሄክታር መሬት በላይ በመስኖ ያለማል ተብሎ የተቋቋመውን የቆቦ ጊራና ሸለቆ ልማት ፕሮግራም ጽህፈት ቤት የመስኖ እንቅስቃሴ የአማራ ክልል ከፍተኛ የስራ ኃላፊዎች ተመልክተዋል። ፕሮግራም ጽህፈት ቤቱ ሲያለማባቸው የነበሩ ማሽነሪዎችና ከ43,000 በላይ የቤተሰብ አባላትን ተጠቃሚ ሲያደርጉ የነበሩ 65 ፕሮጀክቶች በሰሜኑ ጦርነት ውድመት ስለደረሰባቸው አሁን ላይ በመልሶ ማቋቋም 35ቱ ፕሮጀክቶች ብቻ ወደ ስራ መመለሳቸው ተገልጿል። ቀሪዎቹን ነባር ፕሮጀክቶች ወደ ስራ ለማስገባት ጥረት እየተደረገ መሆኑን የአማራ ክልል መስኖና ቆላማ አካባቢዎች ልማት ቢሮ ኃላፊ ዶክተር ዳኝነት ፈንተው ገልጸዋል።
ከሰሜኑ ጦርነት በፊት 65 ጉድጓዶች ናቸው አገልግሎት ሲሰጡ የነበረው። So እነዚህን 65 ጉድጓዶች ወደ ስራ ለመመለስ፣ ወደ ልማት ለመመለስ ከቆቦ ጊራና ሸለቆ ፕሮግራም ጽህፈት ቤት ጋር፣ ከመልሶ ማቋቋም ልማት ፈንድ ጽህፈት ቤት ጋር በመሆን በጋራ ከክልሉ መንግስት በሚበጀትልን በጀት ሰፊ ጥረቶችን አድርገን ወደ 30 ጉድጓዶችን አሁን ወደ ልማት ለመመለስ ችለናል። So ቀሪ 35 ጉድጓዶች አሉ። እነዚህ 35 ጉድጓዶች ከቻልን በዚህ አመት፣ ካልቻልን በሚቀጥለው አመት በሁኔታ ላይ ያልተመሰረተ ስራዎችን እየሰራን ወደ ልማት ለመመለስ ጥረት እያደረግን።
ከመልሶ ጥገናው ባሻገር የአካባቢውን የመልማት አቅም ታሳቢ ያደረገ የኃይልና የመሰረተ ልማት ዝርጋታ ትኩረት እንዲሰጠው የፕሮግራም ጽህፈት ቤቱ ስራ አስኪያጅ አቶ መንገሻ አሸብር ጠይቀዋል።
42 ፕሮጀክቶች መልሰው እንዲጠገኑ ለክልሉ መንግስት የስራ ዝርዝር አዘጋጅተን ልከናል። ታሽጎ የተቀመጠ 202 ጉድጓድ አለ። 202ቱን ጉድጓድ ወደ ስራ እንዲገቡ ቢደረግ ይህን የምስራቅ አማራን ቀርቶ ክልሉን መመገብ የሚችል potential ያለው ነውና እነኚህ 202 ጉድጓዶች ወደ ስራ ቢገቡ። ሁለተኛው ማነቋችን የመብራት መሰረተ ልማት ነው። ከ263 ሜጋዋት በላይ ይጠይቃል። ስለዚህ አንድ ራሱን የቻለ substation ያስፈልገዋል። ሶስተኛው ችግራችን የመብራት ታሪፍ ከጊዜ ጊዜ መጨመር ነው።
የአማራ ክልል መንግስት ለመስኖ ፕሮጀክቶች በየዓመቱ ከ1 ቢሊዮን ብር በላይ የካፒታል በጀት በመመደብ ነባርና አዲስ የመስኖ ፕሮጀክቶችን እየገነባ ነው ያሉት የክልሉ ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን፣ የቆቦ ጊራና ሸለቆ ልማት ፕሮግራም ጽህፈት ቤት በሙሉ አቅሙ ወደ ስራ ለማስገባት ከሚመለከታቸው አካላት ጋር በትኩረት ይሰራል ብለዋል። በመስኖ ልማቱ አርሶ አደሮች በኩታ ገጠም እያለሙት ያለው የሰብል፣ የአትክልትና ፍራፍሬ ልማት የሚበረታታ መሆኑን ምክትል ርዕሰ መስተዳደሩ አመላክተዋል።
በክልሉ መንግስት ብቻ እየተገነቡ ያሉትን፣ ከፌዴራል መንግስት ጋር እየተገነቡ ያሉትን እንደዚሁ በጋራ እየተቀናጀን ስራውን በመከታተል በአጭር ጊዜ እንዲጠናቀቅ የማድረግ ስራ እንሰራለን። እንደዚህ እንደ ቆቦ ጊራና አይነቶችን ደግሞ የተለየ ጉዳት የደረሰባቸው፣ ይሄ በሰሜኑ ጦርነት የተለየ ጉዳት ደርሶበታል። በግምት ወደ 1 ቢሊዮን ብር የሚደርስ ጉዳት ደርሶበታል። እስካሁን በክልሉ መንግስት ወደ 137 ሚሊዮን ብር የሚሆን ድጋፍ ተደርጓል። በቀጣይ ችግሩን ለመፍታት እየተሰራ የተሻለ አፈጻጸም እንዲኖረው ይደረጋል። አሁን ቆቦ አካባቢና ከሚሴ አካባቢ የታጠረውን ልማቱን በእቅዱ መሰረት እስከ ሰሜን ሸዋ ድረስ የሚሄድ በመሆኑ ያንንም አስፍቶ እንዲያለማ ፕሮጀክቱን ቀጣይነትና ውጤታማነት ለማረጋገጥ መሰረታዊ ጉዳይ ስለሆኑ እነዚህ ላይ ትኩረት ሰጥቶ የክልሉ መንግስት የሚሰራ መሆኑን ማረጋገጥ እወዳለሁ።